ለእግዚአብሔር መስጠት የምፈልገውን ክብር መስጠት ስለምፈልግ ነው ኦርቶዶክስ የሆንኩት። የመጀመሪያውን አንድ sentence አስቀምጭልኝ ብትይኝ፣ ኦርቶዶክስ ለምን ሆንሽ ብትይኝ፣ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት። የትኛውንም እምነት መከተል እንዳለብኝ ግራ እየገባኝ ነበረ ላለፉት 6 እና 7 ዓመታት ማለት ነው። ላለፉት 6 እና 7 ዓመታት የትኛውም church አልሄድኩም።
Reason አለሽ ያልሄድሽበት?
አንዳንድ ጊዜ ስጋሽን ብቻ ሳይሆን ነፍስሽን የምታዳምጭበት ሰዓት ይኖራል እና መዘመር፣ መጸለይ ምናምን የሚናፍቅሽ ጊዜ ይኖራል። የዛኔ አባል ሳልሆን ግን በቃ መዘመር፣ worship ማድረግ ምናምን ስለምፈልግ እሄዳለሁ። አንዳንድ ቸርቾች እሄዳለሁ። ግን የዛ church አባል ሆኜ እዛ church ላይ settle አድርጌ ትምህርት እየተማርኩኝ እያገለገልኩኝ አይደለም። እንደነገርኩሽ ከልጅነቴ ፕሮቴስታንት ነኝ። ግን በእነዚህ አመታት ውስጥ የትኛውም church ውስጥ መታቀፍ አልፈለግኩኝም። ያልፈለግኩበት ደግሞ በጣም ብዙ reason አለኝ። ሰዎች አሁን ሃይማኖቴን ከቀየርኩኝ በኋላ ያንን በጣም የምትወጂውን ፖድካስቶች ላይ ተናግሬ ነበር ከዚህ በፊት። እግዚአብሔርን በጣም ነው የምወደው፣ በጣም ነው የረዳኝ። ማለት ኦርቶዶክስ ሆንኩ ማለት ከእግዚአብሔር ጋር ተጣላሁ ማለት አይደለም። ይበልጥ የምወደው ቦታ ላይ ነው የመጣሁት። እንደው ይህንን ያልኩሽ ለምን እንደሆነ ታውቂያለሽ? የመጀመሪያው ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም የሚስበኝ ነገር ስርዓቱ ነው። በጣም በቃ እና እኔ ሚዲያ ላይ ነበር የሰራሁት እና እያንዳንዱ ቢሮ ስንሄድ የራሱ አለባበስ አለው። ለምሳሌ አንቺ አሁን ጠቅላይ ሚኒስተር ቢሮ ቀጠሮ ቢኖርብሽ የተበጫጨቀ ሱሪ፣ አጭር ቀሚስ፣ የተገላለጠ ልብስ ለብሰሽ ትሄጃለሽ? Deserve የሚያደርገውን ነገር ነው የምትሄጂው። የምትለብሺውም የምትናገሪውም ሁሉም ነገርሽ ቦታውን ይመስላል። አዎ፣ እግዚአብሔር በጣም ወርዶ ስለወደደን፣ ቀሎ ስለመጣ፣ የመጣበት መንገድ በጣም ፍቅሩን እንደዛ ስለገለጸልን በጣም disrespect በሆነ መንገድ communicate እናደርገዋለን ማለት አይደለም። እኔ በፊትም ፕሮቴስታንት በሆንኩኝ በዛ ጊዜ በጣም እቀና ነበረ እና በቃ ቁጭ ብዬ ምናምን ማለት መውደድህን በእንደዚህ አይነት መንገድ ባልመልስልህ ደስ ይለኛል። በጣም እግዚአብሔር እንደሚወደን፣ ምድር ላይ መጥቶ ዋጋ እንደከፈለልን አውቃለሁ እና አንድ ነጠላ ለብሳ ተሸፋፍና እግዚአብሔርን የምታመልክ የምታመሰግንን ሴት የተበጫጨቀ ልብስ አድርጌ or ደግሞ ጡቴ በሚታይ መንገድ የተራቆተ ልብስ ለብሼ ልተቻት አልችልም። ገብቶሻል? የሆነ ጊዜ ላይ አንድ story ልንገርሽ። ግቢ ላይ fellow ምናምን በሚሄድ ሰዓት አዳር ፕሮግራም ላይ ምናምን ወንድና ሴት ቅፍቅፍ ብለው ነው የተኙት። እስከ second year ምናምን ሞከርኩኝና ምንም ልዩነት የለውም። የኔ እናት fellow ም ሄጂ ከወንድ ጋር ተቃቅፌ ነው የምተኛው። ሰላምታችሁ ምንም ማለት በቅ ይሄ ገባሽ? ቅድስና ያለው ሰላምታ እንድንለዋወጥ እኮ መጽሐፍ ቅዱስ ያዛል። እግዚአብሔርን የጓደኛ ያህል ማቅረብ ማለት አሁን አንቺ አባትሽ ቤት ጓደኞችሽ መጥተው እንደፈለጉ አይሆኑም፣ ይሆናሉ። Father አለ ምናምን ካልሻቸው ሰላም ነው father፣ በቃ respect አላቸው። አባትሽ በጣም ስለሚወድሽ ጓደኞችሽን እያመጣሽ ምናምን እንዳይከበር ታደርጊዋለሽ? እግዚአብሔር እንደዛ ነው ለኛ እኮ አይደለም? እንደዛ ነው። በጣም ስለሚወደን፣ በጣም ነው የሚወደን፣ ሁሌ ይቅር ይለናል ስላልነው እንደፈለግን የምንሆንበት አምላክ አይደለም። ስርዓት ያለው አምላክ ነው። እስከ second year ምናምን fellow ምናምን ሄድ ነበረ። ከዛ back አረኩኝ። በቃ ልዩነት የለውም እንዳልኩሽ። እና በዛ ሰዓት ላይ በጣም disappoint ሲያደርግኝ የነበሩ ነገሮችን ለ leader ኦቹም ለሰዎቹም ስነግራቸው ነበር። በጣም recently happen ያደረገውን ነገር ልንገርሽ። እህቴ ላስመርቃት አዋሳ ዩኒቨርሲቲ ሄድኩኝ። እህቴም ካየችው ትክክለኛ ነገር ስለሆነ ታውቀዋለች። Leader ነች። ከእሷ ጋር ደግሞ leader ኦች አሉ፣ የ fellow ማለት ነው። እህቴ ቤታችን ውስጥ በጣም ጨዋ የምትባል ሴት ናት።
በጣም ጨዋ፣ የምንተማመንባት ሰው ናት። Boundary ዋን አስከብራ የትኛውም ወንድ፣ እኔ ወንድ ሰላም ማለት ትችላለች ወይ ቢሉኝ ማምን ሰው አይደለሁኝም። እኔና እሷ በጣም የተለያየን ሰዎች ነን። Graduate አድርጋ ላስመርቃት በሄድኩበት ሰዓት ላይ ሀይሌ ሪዞርት ፎቶ ሊነሱ ሄደው ፎቶ እሷንም ላነሳት ሄጄ ነበር እና ሁሉም የ fellow ልጆች ምናምን የተሰበሰቡት እና ስልክ አውርቼ ስመለስ እኔ ፍቅረኛዬን እንደዛ አቅፌው አላውቅም። እንዲህ ጥብቅ ብለው ተቃቅፈዋል። ምንድን ነው ይሄ ነገር ማለት? ምንድን ነው ማለት? እንደዚህ እንድትሆኑ ነው ወይ? ይሄ የእግዚአብሔርን ፍቅር እየተረዳችሁ ያላችሁበት መንገድ እንደዚህ እንድትሆኑ ነው ወይ? እግዚአብሔር አባት ነው። Of course አባት ነው ለሁሉም ሰው። ኢየሱስ ይወደናል፣ ሁላችንም ይወደናል። ግን በእንደዚህ አይነት መንገድ አንቺ የስጋ አባትሽን disrespect በማታደርጊው መንገድ በእንደዚህ አይነት መንገድ መገለጥ የለበትም። ገባሽ? በቃ ተናገርኳቸው፣ ለወንዶቹም ለሴቶቹ። እኔ እንደዚህ አይነት ነገር አልወድም። አኮረፍኩኝ፣ ትቻት ሄድኩ ምናምን። በቃ ከዛ ለምንድን ነው ይቅርታ ምናምን ጠይቀች። እኔ ሳቅሽ በጣም ጨዋ፣ በጣም disciplined እንደዚህ ስለሆንሽ አይደለም፣ ግን እኔ ከ fellow back ያረኩበት reason ነው ይሄ። ምንድን ነው እንደዚህ መለጣጠፍ? አገልግሎት ነው። እኔ በእንደዚህ አይነት መንገድ አላውቃትም፣ ግን ራሱ system ኡ ነው እንደዛ ያደረጋት የነበረው ይመስለኛል። አሁንም በጣም ጨዋ እንደሆነች፣ በጣም ጎበዝ እንደሆነች አውቃለሁኝ። ግን የነበረው system የሌላትን ባህሪ even ለእሷ ሰጥቷት ነበረ። ከ fellow ም ብዙ ሰዎች back አድርገዋል። ተመሳሳይ የሆንባቸዋል ህይወት እዛ ውስጥና ውጪ ምናምን ማለት ነው። ሃይማኖት ለመቀየሬ ይሄ ትልቁ reason ኤ ነው ባልልሽም፣ እግዚአብሔር ግን በስርዓት ሊመለክ የሚገባ አምላክ ነው። ገባሽ? በስርዓት ሊመለክ የሚገባ አምላክ ነው። ኦርቶዶክስ fellowship ምናምን ነበረ እናንተ ጋር?
እናት፣ አባት፣ እህት፣ ወንድም አለሽ እና በዛኑ ልክ treat ያደርጉሻል፣ ይጠሩሻል። Actually እኔ
Mom ና dad ምናምን በ fellow?
Fellow እንደ fellow ልክ በኦርቶዶክስም እናት አባት ይሰጥሽና ኮርሶች አሉ። Normal የትምህርት ኮርሶች አሉ፣ የመጽሐፍ ቅዱስ ኮርሶች አሉ። በዛ guide የሚያደርጉሽ እነሱ ናቸው።